ይህ ዶይቼ ቬለ ነው። ዶይቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ፣ እንደምናመሻችሁ። ሐምሌ 27 ነው ዛሬ 2010። ከምሽቱ ስርጭት ጋር ነጋሽ መሐመድ ነኝ። ስርጭታችን በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ11996 ሜጋሄርዝ DW 2 26 ዲግሪ East horizontal እንዲሁም በናይል ሳት 201 በ11976 ሜጋሄርዝ DW 2 7 ዲግሪ West vertical ላይ ታገኙናላችሁ። ስርጭታችንን በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ይቻላል። በፌስቡክም DW Amharic ብላችሁ ብትፈልጉ የቀጥታ ስርጭታችንን ጨምሮ ሌሎችን መረጃዎችን ማግኘት ትችላላችሁ። ቀዳሚው ዝግጅት ሁሌም እንደምናደርገው የዓለም ዜና ነው። ዜናውን የሚለጥቀው የዜና መጽሔት ጥንቅራችን የኢትዮጵያ ጠቅላይ ሚኒስትር ጉብኝት ውጤትን የሚቃኘውን ዘገባ ያስቀድማል። የኦርቶዶክስ ቤተ ክርስቲያን አንድነትና የሃይማኖት አባት አስተያየት፣ የሶማሌ መስተዳድር ፖለቲካዊ ቀውስና የአፍሪቃ ቀንድ ዲፕሎማሲን የሚቃኙ ዘገቦችን ያስተነትናል። ሳምንታዊ ከወጣቶች ዓለም የአንዲት የሂሳብ ጀግና ወጣትን ገድል ነው የሚዘክረው። የማኅበራዊ መገናኛ ዘዴዎች ቅኝትም በሳምንቱ የጎሉ ርዕሶችን ሰብስበው ይጠብቀናል። የዓለም ዜና ሂሩት መለሰ ታሰማናለች።
በመጀመሪያም ዋና ዋና ርዕሶቹ። ሰኔ 16 2010 ዓ.ም በመስቀል አደባባይ አዲስ አበባ በተካሄደው የድጋፍ ሰልፍ ላይ በደረሰ የቦምብ ፍንዳታ ተጠርጥረው ከተያዙት መካከል በአምስቱ ላይ የፌዴራል አቃቤ ሕግ ክስ ሊመሰርት መሆኑ ተነገረ። አቃቤ ሕግ ክሱን ለመመስረት ተጨማሪ የ15 ቀናት ጊዜ እንዲሰጠው ያቀረበው ጥያቄም ተቀባይነት አግኝቷል። የፌዴራል ፖሊስ ወንጀል መከላከል አባላት መቀሌ ላይ በቁጥጥር ስር ዋሉ ተብሎ በማህበራዊ መገናኛ ዘዴዎች ተሰራጨ የተባለውን ዘገባ የፌዴራል ፖሊስ ኮሚሽን ማስተባበሉ ተነገረ። የፖሊስ ኮሚሽን የጠቀሳቸው ኃላፊ በማህበራዊ መገናኛ ብዙሃን የፖሊስ አባላቱ መቀሌ አየር ማረፊያ ላይ በክልል የፖሊስ ኃይሎች ተይዘዋል ተብሎ የተሰራጨው መረጃ ከእውነት የራቀና አሉባልታ ነው ማለታቸው ተዘግቧል። የዚምባብዌ የምርጫ ውጤት እያወዛገበ ነው። የሀገሪቱ የምርጫ ኮሚሽን ገዢው ፓርቲ ዛኑ ፒኤፍ ማሸነፉን ካሳወቀ በኋላ ተቃዋሚው ንቅናቄ ለዴሞክራሲያዊ ለውጥ ውጤቱን እንደማይቀበል አስታውቋል። የዛኑ ፒኤፍ ሊቀመንበር ፕሬዚዳንት ኤመርሰን ምናንጋግዋ ደግሞ የምርጫ ውጤት ለድርድር አይቀርብም ብለዋል። ዜናው በዝርዝር። የፌዴራል አቃቤ ሕግ ሰኔ 16 2010 ዓ.ም አዲስ አበባ በመስቀል አደባባይ በተካሄደው የድጋፍ ሰልፍ ላይ በደረሰው የቦምብ ፍንዳታ ከተጠረጠሩ ሰዎች መካከል በአምስቱ ላይ ክስ ሊመሰረት መሆኑ ተዘገበ። ፖሊስ ምርመራውን አጠናቆ ለአቃቤ ሕግ ያስረከባቸው ተጠርጣሪዎች አብዲሳ ቀነኒ፣ ደሳለኝ ተስፋዬ፣ ጌቱ ግርማ፣ ህይወት ገዳና ባህሩ ቶላ መሆናቸው ተገልጿል። አቃቤ ሕግ ክሱን ለመመስረት ተጨማሪ የ15 ቀናት ጊዜ እንዲሰጠው ጉዳዩን ለተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ጠይቆ እንደተፈቀደለት ራዲዮ ፋና ዘግቧል። ከዚህ ሌላ ፍርድ ቤቱ ተጠርጣሪዎች ለአቃቤ ሕግ ተጨማሪ ጊዜ ሊሰጥ አይገባም፣ የዋስ መብታችን ይጠበቅ፣ በማረፊያ ቤት የሚደርስብን የሰብአዊ መብት ጥሰት ይቁም ሲሉ ጥያቄ ማቅረባቸውም ተገልጿል። አቃቤ ሕግ በበኩሉ በምስክሮች ላይ ጉዳት ሊያደርሱ ስለሚችሉ ዋስትና ሊፈቀድ አይገባም ሲል ተቃውሟል። ሁለቱንም ወገኖች ያዳመጠው ፍርድ ቤቱ ክስ መመስረቻ የ15 ቀን ጊዜ ሲፈቅድ ተጠርጣሪዎቹም በማረሚያ ቤት እንዲቆዩ ማዘዙ ተነግሯል። ሰብአዊ መብታቸውን በተመለከተ ግን የሚመለከተው ኃላፊ በሚቀጥለው ቀጠሮ እንዲያስረዳ ፍርድ ቤቱ ትዕዛዝ መስጠቱ ተዘግቧል። በሰኔ 16ቱ የቦምብ ፍንዳታ የሁለት ሰዎች ሕይወት ሲያልፍ 150 ሰዎች ደግሞ ጉዳት ደርሶባቸዋል። የኢትዮጵያ መንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት የፌዴራል ፖሊስ ወንጀል መከላከል አባላት መቀሌ ላይ በቁጥጥር ስር ዋሉ ተብሎ በማህበራዊ መገናኛ ዘዴዎች ተሰራጨ የተባለውን ዘገባ የፌዴራል ፖሊስ ኮሚሽን ማስተባበሉን አስታወቀ። በዘገባው የተጠቀሱት በወንጀል መከላከል ዘርፍ የጸረ ሽብርና የተደራጁ ወንጀሎች ቁጥጥር ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አበራ ሁንዴ ወንጀል ከመፈጸሙ በፊት ወንጀልን ለመከላከል በተለያዩ የሀገሪቱ ክልሎች የፖሊስ አባላት እንደሚሰማሩ ተናግረው በትግራይ ክልልም አባላቱን በማሰማራት ከክልል ጸጥታ አካላት ጋር በመሆን እንደሚሰሩ ገልጸዋል። ይሁንና በማህበራዊ መገናኛ ብዙሃን የፖሊስ አባላቱ መቀሌ አየር ማረፊያ ላይ በክልል የፖሊስ ኃይሎች ተይዘዋል ተብሎ የተሰራጨው መረጃ ከእውነት የራቀና አሉባልታ እንደሆነ መናገራቸውን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘገባ ያስረዳል። ተቀማጭነቱ አሜሪካን የሆነው ዓለም አቀፍ ትብብር ለኢትዮጵያውያን መብት የተሰኘው ድርጅት በደቡብ ክልል በደረሱ ግጭቶች ለተፈናቀሉ ወገኖች ግማሽ ሚሊዮን የኢትዮጵያ ብር ለገሰ። ዮሐንስ ገብረ እግዚአብሔር ከአዲስ አበባ እንደዘገበው ድርጅቱ የገንዘብ እርዳታውን በኢትዮጵያ ተወካዩ በኩል ትናንት አስረክቧል።
በአርቲስት ታማኝ በየነ የሚመራው ዓለም አቀፍ ትብብር ለኢትዮጵያውያን መብት የተሰኘው ድርጅት የለገሰው እርዳታ በወላይታ፣ ጉራጌና ጌዲዮ ለተፈናቀሉ ወገኖች ይውል ዘንድ ለተወካዮቻቸው ትላንትና ማስረከቡን የድርጅቱ የኢትዮጵያ ተወካይ አቶ ዳንኤል ሽበሺ ገልጸውልናል።
ድርጅቱ የሚመራው አርቲስት ታማኝ በየነ በኩል የተላከው፣ ከእሳቸው ጋርም የሚሰራ አቶ ዳኛቸው ተሾመ የሚባሉ ሰው አለው። በእሳቸው በኩል የተላለፈ ገንዘብ ነው። በደቡብ ኢትዮጵያ ለተጎዱ ወገኖች ጌዲዮ ዞን፣ ከሲዳማ ለተፈናቀሉ ደግሞ ለወላይታና ለጉራጌ ተወላጆች ነው። ግማሽ ሚሊዮን ብር እርዳታ ትላንትና አድርገዋል። ይህም ገንዘብ ለመጡ ኮሚቴዎች ትላንት አስረክበናል።
ዓለም አቀፍ ትብብር ለኢትዮጵያውያን መብት ከዚህ ቀደምም በአገሪቱ ላጋጠሙ የተለያዩ ችግሮችን ለማገዝ በተለያዩ ድርጅቶች በኩል ከ25 ሚሊዮን ብር በላይ ድጋፍ ማድረጉን የገለጹት አቶ ዳንኤል የአሁኑ ደግሞ በቀጥታ መለገሱን ከምስጋና ጭምር ገልጸዋል።
ይህ ዶይቼ ቬለ ነው። ባለፈው እሁድ በአማራ ክልል በአዊ ብሔረሰብ አስተዳደር ጃዊ ወረዳ ፈንድቃ ከተማ በተነሳ ረብሻ የሞቱት ሶስት ሰዎች የኔ ሰራተኞች አይደሉም ሲል የጣና በለስ ፕሮጀክት አስተባበለ። የፕሮጀክቱ ስራ አስኪያጅ አቶ ባይነሳኝ ዘሪሁን በዚያን ዕለት የተጋጩትና የሞቱት የጣና በለስ ፕሮጀክት ሰራተኞች ናቸው ተብሎ የተሰራጨው ወሬ ሐሰት ነው ሲሉ ዛሬ ለዶይቼ ቬለ ተናግረዋል። አቶ ባይነሳኝ እንዳሉት የታላቁ የህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ስመኘው በተቀበሩበት ዕለት በአካባቢው መብራት ከጠፋ በኋላ ይዝናኑ ነበረ በተባሉ ወጣቶች መካከል በተፈጠረ አለመግባባት የሞቱት የሌላ ድርጅት ሰራተኞች ናቸው።
ጣና በለስ ስኳር ፕሮጀክት ውስጥ ሳይሆን ሜቴክ ውስጥ የሚሰሩ ልጆች ነበሩ። እንዳጋጣሚ ህይወታቸው ያለፉም በዛም ጉዳይ ውስጥ ተሳትፎ የተገኙ ብዙዎቹ እዛ አካባቢ ያሉ አካላት ሆኖ ነው የተገኙት እና ስህተት ነው። በተቋም ውስጥ ባሉ ሰራተኞች በተፈጠረ አለመግባባት እንዳልሆነ ሁላችሁም ግልጽ መሆን መቻል አለባችሁ። ዞሮ ዞሮ የህይወት የጠፋው ዜጋ ነው፣ ሁላችንም ይሰማናል። ግን ደግሞ በተሳሳተ መንገድ ፕሮጀክት ውስጥ ያሉ ሰራተኞች ባለመግባባት የተፈጠረ ነው ተብሎ የተላለፈው ግን ትክክል እንዳልሆነ ነው መግለጽ እንፈልገው።
አለመግባባቱ ባስከተለው ግጭት ከሞቱት ሶስት ሰዎች ሌላ አንድ ሰው በጠና መጎዳቱን የጃዊ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ባለፈው ሰኞ ለዶይቼ ቬለ ገልጿል። ዩናይትድ ስቴትስ ሶማሊያ ውስጥ ባካሄደችው የአየር ጥቃት አራት የአሸባብ አባላትን መግደሏን አስታወቀች። የዩናይትድ ስቴትስ የአፍሪቃ እዝ እንዳስታወቀው ጥቃቱ የተፈጸመው ከመቃዲሾ ሰሜን ምዕራብ 119 ኪሎ ሜትር ርቀት ላይ በሚገኝ አካባቢ ትናንት ነው። እዙ እንዳለው የትናንቱ ጥቃት በጎርጎሮሳዊ 2018 በአሸባብ ላይ ከተጣሉ የአየር ጥቃቶች 19ኛው ነው። በጥቃቱ ሰላማዊ ሰዎች ይገደሉ አይገደሉ እንደምታጣራ አሜሪካን አስታውቃለች። ሆኖም የሶማሊያ ባለስልጣናትና ነዋሪዎች በቅርብ ወራት ቢያንስ ሁለት ጊዜ በተጣለ የአየር ጥቃት ሰላማዊ ሰዎች መገደላቸውን ተናግረዋል። የዚምባብዌ ምርጫ ውጤት እያወዛገበ ነው። የሀገሪቱ ተቃዋሚ ፓርቲ መሪ ኔልሰን ቻሚሳ የምርጫውን ውጤት እንደማይቀበሉ አስታውቀዋል። የተቃዋሚው ንቅናቄ ለዲሞክራሲያዊ ለውጥ በእንግሊዝኛው ምህጻር ኤምዲሲ መሪ ቻሚሳ ዛሬ በሰጡት ጋዜጣዊ መግለጫ ውጤቱን ህገወጥ ብለውታል። ያሸነፍነው እኛ ነን፣ መንግስት ለመመስረትም ዝግጁ ነን ሲሉም ተናግረዋል። የዚምባብዌ ምርጫ ኮሚሽን የገዢው የዛኑ ፒኤፍ ፓርቲ መሪ ኤመርሰን ምናንጋግዋ 50.8% ድምጽ በማግኘት ማሸነፋቸውን፣ ተቃዋሚው ኤምዲሲ ደግሞ 44.3% ድምጽ ማሸነፉን ነው ዛሬ ያሳወቀው።
ቻሚሳ በዛሬው መግለጫቸው በምርጫ ኮሚሽኑ ስር አሳፋሪ ማጭበርበር ተካሂዷል ሲሉ ኮንነዋል። የተቃዋሚ መሪ ቻሚሳ ትክክለኛ ውጤት እንዲገለጽ ጠይቀው ያ ካልሆነ ግን ጉዳዩን ወደ ፍርድ ቤት እንደሚወስዱት ዝተዋል። ደጋፊዎቻቸው ከአመፅ እንዲቆጠቡም ጥሪ አስተላልፈዋል። ፕሬዚደንት ምናንጋግዋ ዛሬ በትዊተር ባስተላለፉት መልእክት ግን የምርጫው ውጤት ለድርድር አይቀርብም ብለዋል። ምርጫውን በነጻና በትክክለኛ መንገድ ነው ያሸነፍነው ያሉት ፕሬዚደንቱ የምንደብቀውም ሆነ የምንፈራው ነገር የለም ሲሉ አክለዋል። ይህ ዶይቼ ቬለ ነው። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። ሰኔ 16 2010 ዓ.ም በአዲስ አበባ በመስቀል አደባባይ በተካሄደው የድጋፍ ሰልፍ ላይ በደረሰው የቦምብ ፍንዳታ ተጠርጥረው ከተያዙት መካከል በአምስቱ ላይ የፌዴራል አቃቤ ሕግ ክስ ሊመሰረት መሆኑ ተነገረ። የፌዴራል ፖሊስ ወንጀል መከላከል አባላት መቀሌ ላይ በቁጥጥር ስር ዋሉ ተብሎ በማህበራዊ መገናኛ ዘዴዎች ተሰራጨ የተባለው ዘገባ የፌዴራል ፖሊስ ኮሚሽን ማስተባበሉ ተነገረ። የዚምባብዌ ምርጫ ውጤት እያወዛገበ ነው። የሀገሪቱ የምርጫ ኮሚሽን ገዢው ፓርቲ ዛኑ ፒኤፍ ማሸነፉን ካሳወቀ በኋላ ተቃዋሚው ፓርቲ ንቅናቄ ለዲሞክራሲያዊ ለውጥ ውጤቱን እንደማይቀበል አስታውቋል። የዛኑ ፒኤፍ ሊቀመንበር ኤመርሰን ምናንጋግዋ የምርጫ ውጤት ለድርድር አይቀርብም ብለዋል። ዜናው በዚሁ አበቃ።
የዓለም ዜና ሂሩት መለሰ ነች ያሰማችን።
የዜና መጽሔት።
የኢትዮጵያ ውጭ ጉዳይ ሚኒስቴር ጋዜጣዊ መግለጫ፣ የኦርቶዶክስ ቤተ ክርስቲያን አንድነትና የሃይማኖት አባት ምክር፣ ግጭት በድሬዳዋ፣ የኢትዮጵያ ሶማሌ መስተዳድር ፖለቲካዊ ቀውስና የአፍሪካ ቀንድ ዲፕሎማሲ ያልናቸው አምስት ርዕሶች የዛሬው የዜና መጽሔት ጥንቅራችን የሚያስተነትናቸው ናቸው። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የመሩት የመልእክተኞች ጓድ ዩናይትድ ስቴትስ ከሚኖሩ ኢትዮጵያውያን ጋር ከተነጋገረ ወዲህ ከአሜሪካ ወደ ኢትዮጵያ የሚገባውና ለመግባት የሚጠይቀው ኢትዮጵያዊ ቁጥር መጨመሩን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ ዓለም ዛሬ ለጋዜጠኞች እንደነገሩት የጠቅላይ ሚኒስትሩ ጉብኝት ከፍተኛ ውጤት አስገኝቷል። አቶ መለስ በዛሬው መግለጫቸው ኢትዮጵያ ኤርትራና ጅቡቲን ለማስታረቅ እንደምትሸመግልም አስታውቀዋል። ኢትዮጵያ ሁለቱን ሀገራት ማስታረቅ ቃል አቀባዩ እንዳሉት በኃላፊነት ስሜት የምትጥርበት ጉዳይ ነው። የአዲስ አበባ ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ተከታዩን ዝርዝር ዘገባ ልኮልናል።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን አሜሪካ ከፈለሱ ኢትዮጵያውያን ጋር በሶስት የተለያዩ ከተሞች ያደረጉት ውይይቶች በጥቅሉ ውጤታማ እንደነበረ ከውጭ ጉዳይ ሚኒስቴር በቃል አቀባዩ አቶ መለስ አለም በዝርዝር ተገልጿል።
ስኬት ብቻ ሳይሆን የልዩነት ግንብ በመፍረሱ፣ የትብብር፣ የአንድነት፣ የህብረት ድልድይ በመሰራቱ ወደ ኤምባሲዎች ሊመጣ የሚችል ኢትዮጵያዊ ቁጥር በከፍተኛ ሁኔታ የጨመረበት ሁኔታ ታይቷል። ወደ አገር ቤት የሚመጡ ኢትዮጵያውያን ቁጥርም በተመሳሳይ እየጨመረ ነው። ይሄ ሰላማዊ የትብብር ሁኔታ ዳያስፖራው ከሚስዮኖች ጋር፣ ከኤምባሲዎች ጋር ያለው አጠቃላይ ስራ ስለሚጨምር ሚስዮኖቻችን ይህንን ማስተናገድ የሚያስችል ቁመና እንዲኖራቸው የማድረግ ኃላፊነት የውጭ ጉዳይ ሚኒስቴር አለበት። በሚስዮኖች በኩል ለዚህ የሚመጥን እንቅስቃሴ ያደርጋሉ ተብሎ ይጠበቃል።
በዚህ አኳያ ቀደም ሲል በተቃዋሚዎችና አሸባሪዎች በሚል የፍረጃ ቅጽል ስም ተሰጥቷቸው ይመደቡ የነበሩ ወደ ሀገር በሚመለሱበት መንገድ በሩ ሁሉ ክፍት ለመሆኑ ስሜት የተንጸባረቀበት መሆኑንም ቃል አቀባዩ አብስረዋል።
በፖለቲካ ፓርቲ መሪነት ደረጃም ብዙዎቹ የሚታወቁ የፖለቲካ መሪዎች፣ መንፈሳዊ መሪዎች፣ አክቲቪስቶች ወደ ሀገር ቤት እንገባለን ብለዋል። ወደ ሀገር ቤት መግባታቸው አንድ በጎ ውሳኔ ነው። የአፋሩ መንፈሳዊ መሪ ሱልጣን አሊ ሚራህ፣ የግንቦት ሰባት መሪ ፕሮፌሰር ብርሃኑ እና ሌሎችም፣ የቀድሞ የውጭ ጉዳይ ሚኒስትር ኮሎኔል ጎሹ ወልዴ እና ብዙዎቹ ስም መጥቀስ ይቻላል።
በጥቅሉ በውጭው ዓለም የተሰባሰቡ ኢትዮጵያውያን ሁሉ ለእናት ሀገራቸው የገንዘብ መዋጮ ለማድረግ መልካም ፈቃድ ያንጸባረቁበት ሁኔታ የተፈጠረ መሆኑን ቃል አቀባዩ አብራርተው ለተግባራዊነቱ ግን የአሰራሩን አካሄድ ባጭሩ ገልጸዋል።
Trust fund ኡን በተመለከተ ከ2 ሳምንት በፊት የክቡር ጠቅላይ ሚኒስትሩ ጽሕፈት ቤት ያዘጋጀው መድረክ አለ። የዚህ ጉዳይ ዋነኛ ባለቤት የብሔራዊ ባንክ ነው። ዝርዝር አሰራሮቹን በተመለከተ የተሟላ መረጃ መስጠት የሚችሉት እነሱ ናቸው። ከዛ በተረፈ ግን ከዜጎቻችን የሚገኘው ገንዘብ ለተገቢው አገልግሎት እንዲውል የግልጽነትና የተጠያቂነት አሰራር እንዲኖር በመንግስት በኩል የሚሰራ ይሆናል። የውጭ ጉዳይ ሚኒስቴር በውጭ የሚገኙ ዜጎቻችንን አስተዋጽኦ ጥቅም ላይ ለማዋል የሚሰራ ይሆናል።
ኤርትራ ከጅቡቲ ጋር ያላት የጉርብትና ችግር ያልተፈታ መሆኑን በሚመለከት ኢትዮጵያ የሽምግልና ሚና ለመጫወት ፈቃድ እንዳላትም ተነግሯል።
በጅቡቲና ኤርትራ መካከል ያለው ችግር እንዲፈታ ኢትዮጵያ አስተዋጽኦ ማድረግ ትፈልጋለች። የሸምጋይነት ሚና እንዲኖራት ትፈልጋለች። ጅቡቲ ወዳጅ ሀገር ናት። ከኤርትራ ጋር ያላት ግንኙነት እንዲሻሻል ኢትዮጵያ በኃላፊነት ስሜት የምትንቀሳቀስ መሆኑን መግለጽ እወዳለሁ።
በተባበሩት ኤሚሬትስ ጠቅላይ ሚኒስትር አብይ ባደረጉት ጉብኝት የተሳሳተ መረጃ መረን የለቀቀ ዘገባ ተሰራጭቶ ነበረ በተባለው ላይ እርምት እንደሚያስፈልግ ቃል አቀባዩ አብራርተዋል።
የተባበሩት አረብ ኤሚሬቶች አልጋ ወራሽ መሐመድ ቤን ዛይድ ላቀረቡላቸው ጥያቄ "You have lost Islam" ብለዋል በሚል የወጣ ዘገባ አለ። ይሄ ዘገባ ፍጹም የተሳሳተና ክቡር ጠቅላይ ሚኒስትሩ ከገለጹበት ቃልና መንፈስ ጋር የማይሄድ ነው። ጠቅላይ ሚኒስትሩ እንደዚህ አይነት አስተያየት አልወጣቸውም። የክቡር ጠቅላይ ሚኒስትሩ አስተያየት እስልምና የሰላም ሃይማኖት ነው፣ ኢትዮጵያና የተባበሩት አረብ ኤሚሬቶች ባህረ ሰላጤው አካባቢ ሰላም እንዲመጣ በጋራ ይሰራሉ የሚል ነው።
ጌታቸው ተድላ ኃይለጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነትን ለማጠናከር የሃይማኖት አባቶችና ምዕመናን አበክረው መጣር እንዳለባቸው አንድ የቤተ ክርስቲያኒቱ አባት መከሩ። ሜሪላንድ ዩናይትድ ስቴትስ የሚኖሩት መልአከ አርያም ቀሲስ ብርሃኑ ጎበና እንደሚሉት ባለፉት 27 ዓመታት በነበረው ክፍፍል ምክንያት የተዘሩ እንክርዳዶች ያሏቸውን ለማስወገድ ከእንግዲህም ብዙ ልፋት ይጠይቃል። አዲስ አበባና ዋሽንግተን ውስጥ ሁለት ሲኖዶስ መስርተው ሲወጋገዙ የነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ባለፈው ሳምንት ዳግም ለመዋሃድ ተስማምተዋል። የዋሽንግተን ዲሲ ወኪላችን መክብብ ሸዋ ተከታዩን ዝርዝር ዘገባ ልኮልናል።
ሁለቱ ቅዱስ ሲኖዶሶች ከ27 ዓመታት በኋላ ውህደት መፍጠር አስደሳች ቢሆንም ሁለቱ በመለያየታቸው የተፈጠሩ ችግሮች መስተካከል እንዳለባቸው በዩናይትድ ስቴትስ ሜሪላንድ ክፍለ ግዛት የሆህተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ መልአከ አርያም ቀሲስ ብርሃኑ ጎበና ለዶይቼ ቬለ ተናግረዋል።
ታሪክ ሁለት ፓትርያርኮችን ሰጥቶናል። ይህንን አባቶችም አስማምተው ሲኖዶስም አጽድቆት በዋናው በትልቁ ደረጃ ላይ ያለው አንድነት ከተፈጠረ በኋላ ላይ ቀጥሎ የሚኖረው እንግዲህ በ27 ዓመታት የተዘሩ ብዙ የማይፈለጉ እንክርዳዶች መኖራቸው ታወቀ ነው። እነዚህ የተዘሩ እንክርዳዶች ደግሞ በማሳው ውስጥ በቅለው እንደሚገኙም የታወቀ ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው አረሙና እህሉ እንዲያው በአንድነት በቅሏል፣ እንጨደው ወይ አሁን ባሉ ጊዜ እስከ መከር ድረስ ተዋቸው፣ ሁለቱም በአንድነት ይደጉ፣ አረሙን እንነቅላለን ብላችሁ እህሉንም እንዳትነቅሉ በማለት ጊዜው እስኪደርስ ድረስ በአንድነት እንዲቆዩ እንዳዘዘ ሁሉ አሁን ብዙ ምዕመናን ከቤተ ክርስቲያን አስተምህሮ የወጣ ኑፋቄ ትምህርት የሚያስተምሩ አሉ። ስለዚህ እንዴት አድርገን ነው ከነዛ ሁሉ የምንቀበለው? መጥራት የለበትም ወይ
እያሉ ይጠይቃሉ ካሉ በኋላ የተጀመረው አንድነት እንዲጠነክር፣ ሁለተኛ ለክፍፍሉ መንስኤ የሆኑ ነገሮች እንዳይፈጠሩ መወያየትና መመካከር ያስፈልጋል ብለዋል። በቀጠለው ማብራሪያቸውም
ቅዱስ ሲኖዶስ ወደፊት ነገሮችን በአንክሮ እልባት የሚሰጠው ጉዳይ ስለሆነ በራሳችን አሁን ልንወስደው የምንችለው ነገር የለም። አንድ ሰው የተሳሳተ ትምህርት ሲያስተምር ከተገኘ ያንን ትምህርቱን አለመስማት፣ አለመቀበል፣ ዳሩ ግን የተሳሳተውን ትምህርት ቅዱስ ሲኖዶስ ያንን አውቆ ያን ሰው እንዲታረም ማድረግ፣ ካልታረመም ደግሞ ከቤተ ክርስቲያኒቱ እንዲለይ የማውገዝ ስልጣኑ የቅዱስ ሲኖዶስ ስለሆነ በዚህ መልኩ ከቤተ ክርስቲያኒቱ እምነትና ስርዓት ውጭ የሆኑ ሰዎች በቤተ ክርስቲያኒቱ ተከሉና እንዲነግሱ ማንም የሚፈቅድ አይደለም። ምዕመናን አንድነታችንን አጥብቀን መጓዝ ነው የሚገባን።
መልአከ አርያም ቀሲስ ብርሃኑን ያለፉት ዓመታት ችግሮች ምን ነበሩ? አሁንስ እንዴት ይታያሉ ብያቸው ነበር።
የገበያ ግርግር ለሌባ ያመቻል የሚሉት አባቶች ጥቅመኞችና አንዳንድ የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን አስተምህሮ ራሳቸው አስተምህሮ ለመለወጥ ለሚፈልጉ ሁሉ እንዲሁም ደግሞ ቤተክርስቲያንን የፖለቲካ መሳሪያ ለማድረግ ለሚሹ ወገኖች ሁሉ ከፍተኛ ክፍተትን የፈጠረ ዘመን ጊዜ ነበር። በተለይ በውጭው ዓለም ያለው መለያየቱ አመቺ ሁኔታ የፈጠረላቸው ለመንጋው ሳይሆን ለራሳቸው ጥቅም የሚተጉ በክህነትም ካባ የተሸፈኑ መሆኑ ሌሎች በምዕመን ስም የራሳቸውን የግል ፍላጎት ለማሟላት ለሚሹ ወገኖች ሁሉ በሩ ይዘጋል ማለት ነው። ምዕመናንም ግራ እየተጋቡ የትኛው ነው ትክክል፣ ወዴት ነው የምንሄደው እያሉ ግራ ለሚጋቡት ሁሉ አሁን መፍትሄ የሚሰጠውና ትልቅ ነገር ነው በቤተክርስቲያናችን የተፈጠረው፣ በሀገራችንም የተፈጠረው። መሪዎች የኃያሉ የእግዚአብሔርን ቃል መሰረት አድርገው በፍቅር፣ በሰላም፣ በይቅርታ እንኑር በማለት በዚህ መንፈስ ሲነሱ ከመስማት የበለጠ የሚያስደስት ነገር የለምና እንግዲህ እግዚአብሔር ይህ የተጀመረውን ከፍጻሜው ያድርስልን።
ለዶይቼ ቬለ ራዲዮ ዘገባ መክብብ ሸዋነኝ ከዋሽንግተን ዲሲ።
በድሬዳዋ መስተዳድር መልካ ጀብዱ በተባለ ስፍራ በሚኖሩ የሁለት ጎሳ አባላት መካከል ትናንት ግጭት ተቀስቅሶ ማምሸቱ ተነገረ። አንድ የአካባቢው ነዋሪ ለዶይቼ ቬለ እንደገለጹት ግጭቱ በጎሳ ልዩነት ሰበብ የተነሳ ነበረ። የድሬዳዋ ከተማ አስተዳደር ግን ግጭቱ ስለመከሰቱ ምንም መረጃ እንደሌለው ገልጿል። ፀሐይ ጫኔም ተጨማሪ ዘገባ አላት።
በፍቅር ከተማነቷ የምትታወቀው የድሬዳዋ ከተማ ከቅርብ ጊዜ ወዲህ ግጭቶች እየተስተዋሉባት መሆኑን ነዋሪዎቿ በመግለጽ ላይ ይገኛሉ። በከተማዋ ባለፈው ማክሰኞ ሐምሌ 24 ቀን 2010 ዓ.ም ገንደ ተስፋ በተባለ አካባቢ በሶማሌና በአካባቢው ወጣቶች መካከል የንብረት ውድመት ያስከተለ ግጭት ተከስቶ ነበር። በትናንትናው ዕለትም መልካ ጀብዱ በተባለ አካባቢ ሌላ ግጭት ተቀስቅሶ ማምሸቱን ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪ ለዶይቼ ቬለ ገልጸዋል።
ትናንትና ወዲያ ያው በማርማርሳ አካባቢ እዛው ድሬዳዋ አካባቢ ማለት ጉርጉራና የኢሳ ወጣቶች ግጭት ተፈጥሮ ቤቶች ሁሉ ሰባብሮታል። ቤቶች ሁሉ ያሰባበረ ነገሮች ነበሩ። ማታም ደግሞ ያው ትናንትና ማታ ማለት ነው በገንደ ውርሶ ሰፈር የሚባለው እዚህ በመልካ ግቢ ውስጥ ማለት ነው ያው ግጭቶች ተመልሶ ተከስተዋል።
እንደ ነዋሪው ገለጻ ግጭቱ ከዚህ ቀደም በጉርጉራና በኢሳዊ ጎሳ አባላት መካከል ተከስቶ ከነበረ አለመግባባት ጋር የተያያዘ ነው።
ያው ከዚህ በፊት የሆነ ልጅ ሞቷል። አሁን ሰው ሞቶብን እኛም እንዴት እንቀመጣለን በሚል መልኩ ይመስለኛል። የምን በቀል አይነት አካሄድ ነው። እንግዲህ እስካሁን ድረስ የተጎዳ ሰው እንትን የለም፣ ግን ድንጋይ እና ቤት እንትን መደብደቦች እንደዛ አይነት ነገሮች ነበሩ። በውል ግን እስካሁን ድረስ እዛ አካባቢ እንኳን ለመድረስ ፌዴራሎች ያው ከበው ነው ያሉት። ግን ሁኔታው እስካሁን ድረስ ገና ነው።
ዶይቼ ቬለ ያነጋገራቸው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ፈቃዱ በየነ በትናንትናው ዕለት መልካ ጀብዱ ተከሰተ ስለተባለው ግጭት መረጃ እንደሌላቸው ገልጸው ቀደም ሲል ተከስቶ የነበረው የጉርጉራና የኢሳ ጎሳ አባላት ግጭት ግን በሽምግልና መቋጨቱን አብራርተዋል።
ግን አሁን ዝርዝር መረጃ የለኝም። ከዚህ በፊት ቆይተዋል። በሁለቱ ጎሳዎች መሀል ጥል እንዳለ እናቅ ነበረ። ግን በወቅቱ በአገር ሽማግሌዎች ባለው ነገር ተፈቷል። እኔ እስከማውቀው መረጃ። አሁን ግን ያኛውን መነሻ አድርገው አሁን የተፈጠረ ያልሽውን ነገሮች ላይ እኔም እንዳስተዳደርም የጠየኳቸው አካላትም መረጃ የላቸውም።
በዛሬው ዕለት ግጭቱ መብረዱን የሚናገሩት ነዋሪው የአካባቢው ሕብረተሰብ ከዚህ በፊት በፍቅር ይኖር የነበረ ቢሆንም ከቅርብ ጊዜ ወዲህ ግን የግለሰቦችን ጠብ ሳይቀር ወደ ብሔር ለማጠጋጋት ስለሚሞከር በነዋሪዎቹ ዘንድ ጉዳዩ ስጋት እየፈጠረ መምጣቱን ተናግረዋል። ስለሆነም መንግስት ጉዳዩን በዘላቂነት እንዲፈታ ጠይቀዋል።
ስለዚህ መንግስት ልዩ ትኩረት ሰጥቶ ይሄንን ነገር መፍትሄ ቢበጅለት እና ለአንድና ለመጨረሻ መፍትሄ ቢያደርግለት ነው የሚሻለው እንጂ አሁን በእንደዚህ አይነት ሁኔታ እኮ ስጋት አለ። ሰው ሰላም ነው ብሎ እየተቀመጠ ያለ ነው። በቃ ሌላ ነገር የሚፈጠረው በጣም አስቸጋሪ ነው።
እንደ አቶ ፈቃዱ የድሬዳዋ ከተማ በርካታ ብሔርና ብሔረሰቦች የሚኖሩባት ከተማ በመሆኗ ከዚህ ቀደም ግጭት የከተማዋ መገለጫ ሆኖ አያውቅም። ከዚህ የተነሳ አሁን እየተከሰቱ ባሉ